አብርሽ ዛሬ ተገርዟል።
ይህንን አረቦቹን ያስቆጣ ዘግናኝ ድርጊት ሰምታችሁታል? አንዴ ሰምተነው እንመለስ።
هذه عاملة فلبينية تشتغل عند عائلة في الكويت، استخدموها العائلة عشان تهتم في البيت وبرضو تهتم في ولدهم اللي عمره بس 18 شهر. مع الوقت صار خلاف ومشكلة بين الأم والعاملة، بس العاملة هنا ما مشت الموقف، لا، قررت تنتقم من الأم. في
እባካችሁ ይቺን የ5 ዓመት autistic ህፃን ከሳውዲ እስር ቤት ሞት እናድናት።
Subscribe to my channel.
የማይታይ የለም፣ የማይሰማ የለም። በጣም እጅጉን ይገርማል፣ በጣም ያስፈራል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ ቤተሰቦቼ እንደምን አላችሁ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። እንግዲህ ያየነውም የሰማነውም በጣም የሚገራርሙ፣ የሚደናንቁ፣ በጣምም የሚያስፈሩ ከባባድ ነገሮችም አሉበት ዛሬ ካየነው ማለት ነው። እንዳያችሁት እንግዲህ በአረብ ሀገር እንግዲህ ከእናትየዋ ተናዳ 1 ዓመት ከ5 ወር ወዛ ከዛ በላይ የሆነ ህፃን ልጅን በልብስ ማጠቢያ ማሽን ውስጥ አስገብታ እንደ ልብስ በማጠብ እንግዲህ ህፃን ልጅን በዚህ ሁኔታ የገደለችው አገዳደል አረቦችን በጣም በእጅጉ አስቆጥቷል። አቶ አብርሽ ደግሞ ዛሬ በሚገርም ሁኔታ ተገርዘዋል። የተገረዙበት ሁኔታዎችንም አብረን የምናይ ይሆናል። ግርዛቱ እንዴት ነው የሚለውን ማለት ነው። የልጅቷ ደግሞ በእናትየዋ ተናዳ 1 ዓመት ከ5 ወር ከዛ በላይ የሆኑ ህፃን ልጅን ማሽን ውስጥ አስገብታ እንደ ልብስ አጥባ በመግደሏ ብዙ አረቦች እንግዲህ ቁጣቸውን እያሰሙ ይገኛሉ። ምንድን ነው የሆነው የሚለውን ሙሉን እንግዲህ አብረን እናያለን። ለዚህ ቤት አዲስ ከሆናችሁ ይህንን ቤት subscribe፣ like እያደረጋችሁ እስከ ፍጻሜው አብራችሁን ቆዩ። ያለውን ነገር አይተን እንመለሳለን እና አብርሽ እናስቀድማለን።
ተገርዟል፣ ተገርዟል። እሺ እና ይኸውልሽ፣
ኧረ እግዚአብሔር።
እንግዲህ እንደምታዩት አቶ አብርሽ ተገርዞ እንደ እርምጃ ራሱ ጠፍቶባቸዋል። አረማመድም እያወቁበት አይደለም። የገረዛቸው ማን ነው? እንዴት ነው የተገረዙት? በምን ምክንያት ነው የሚለውን ደግሞ በሚቀጥለው እናያለን። ከተገረዙ በኋላ የተፈጠረውን እንያቸው እስኪ እንያቸው።
መሬት ይነካል ግን አይነካም፣ አይነካም።
መሬት ይነካል ስል አይነካም ብሎ የመለሰው መልስ በጣም አስቆኛል። የሚገርም ነውና ሌላኛው ማለት ነው ሰው በዚህ እድሜ ይገረዛል እንዴ? ቤተሰብ እንዴት ነው አቶ አብርሽ ተገርዞ ምናምን ነገር፣ የተገረዘ ሰው ደግሞ እንደዚህ ነጭ ምናምን ስለብስ ምናምን ነገር ደም ንክ ምናምን ነገር አይኖርም እንዴ? ሩቲ ሩቲ ጉድ እኮ አያልቅም። እናያታለን። ቆዩ እንስማት እንጂ።
እንኳን ደስ አለሽ ሩታዬ፣ እንኳን ደስ አለሽ። በእውነት።
በአምላክ ምን ተገኘ?
እንኳን ደስ አለሽ።
የተገኘውማ ሩትዬ እንግዲህ ባሉካሽ ተገርዞልሽ ምናምን ነገር፣ አዎ እንግዲህ ትላንት የነበረው ነገር የሆነ ነገር አይተሽ ነበር ከዚህ በፊት እናቴ? አላየሽውም አይደል? አዎ ገና ናቸው አይደል እንዴ? አልተጋባችሁም። እንዴት ይታያል? የሆነ ነገር ብቻ ተቀንሷል። እንግዲህ ለዛ ነው እንኳን ደስ አለሽ እያለ ያለው ይሄ ዳኒ የሚባል ሰውዬው። ለማንኛውም ደስ ይላል አይልም የምለው እስኪ እንስማቸው፣ እንያቸው፣ እንያቸው።
ቀስ በል ቀስ በል አብርሽ። አንቺ
ተለጠፈ ተለጠፈ።
ማስትሽ ነው፣ ማስትሽ ነው የተለጠፈ ወንድሜ። አይዞኝ አባቴ፣ አይዞ አይዞ።
አይለጠፍም። ይኸው ይኸው ይዤ እላለሁ።
ፈበሉልኝ ከሁለት አንዳችሁ።
እሺ ፍበለት።
ፈበሉልኝ።
የዛሬ በጣም ያስቃል በእውነት። እፍ በልለት እንጂ ምንድን ነው እየተሽኮረመማችሁ ነው እናንተ? ሩትዬ እንደው ሌላ ሰው እንዳይጠጋ እናቴ፣ ጠጋ ብለሽ እናቴ፣ ቀስ ብለሽ እናቴ፣ ሩትዬ እፍ በይለት እናቴ። አዎ በጣም ሙቆታል። ትንሽ በረድ ይበል እናቴ፣ አቃጥሎታል። አይዞሽ አይዞሽ።
በይለት ምን ታርሽ በይለት ነይ እፍ በይለት።
እንዴ ዳንዬ፣ እዚህ ጋር ሩታ እያለች ጽጌ ምን በወጣት ነው እፍ የምትለው? ጽጌ ማነች? ሩቲ እፍ ትበል እንጂ እንዴ።
እውነት አንልም።
አላልኩም እኔም እኮ ብያለሁ። ሩቲ እፍ ትልላለች ብያለሁ አይደል? እሷም እኮ እኔ እፍ ልልሃለሁ። አጨክንበትም እኮ እናቴ። በጣም የዋህነቷ ደግነቷ፣ አይ ፍቅር።
አልችልም።
ይለጠፍበታል።
እግዚአብሔርን እየተሰቀቅኩ ነው። እኔ እንጃ እየተሰቀቅኩ ነው። ቁጭ በል እዛው።
ጸጉነት አሳቀቁሽ እንደ እናቴ። አይዞሽ እናቴ። ምንድን ነው ያዥ ያዥ እያሉሽ ያለው ምኑን ነው እናቴ? ደግሞ መያዝም ካለባት ሩታ አለች አይደል እንዴ? ምን አገባሽ አንቺ?
ምናምን በጣም
ምን በዚህ እድሜው የሚገረዝ የለም እንዴ?
እኔ አላውቅም በዚህ እድሜ የሚገረዝ።
ኧረ እኔ
እውነት እናውራ ከተባለ እኔም በዚህ እድሜ የሚገረዙ ሰዎች አይቼም ሰምቼም አላውቅም። በጣም የሚገርም ነው። ግን አቶ አብርሽ ዛሬ እንዴት ነው የተገረዙት? ሲገረዙ ምናምን ነገር እንዴት ነው ህመሙ ምናምን ነገር፣ ትኩሳቱ ምናምን ነገር፣ ሙቀቱ እንዴት ነው? በጣም ይሰማል አይደል? አዎ፣ እፍ በልኝ ስሉ እኮ ያው ሙቀቱ ነው፣ ሙቀት ተሰምቶት ነው አይደል? አይዞት አባ።
በ16 በ17 አውቃለሁ። በእኔ እድሜ አይደለም፣ በ17 በ16።
ኧረ ከዛ በላይም ሊገረዙ ይችላሉ። Normal እኮ ነው።
አዎ።
ያው የኛ ስላላየ ነው እንጂ ምናልባት እኮ ከዛ በላይም ያው ሊገረዙ ይችላሉ። ግን እኛ አካባቢ ያው ተፈጥሮ እንደዚህ ነገር የለም። ጩጬ እያለህ ምናምን ነገር አባቴ እዚህ ደርሰህ ህመሙን፣ ውጋቱን፣ ውስፋቱን፣ ድርቀቱንና ጥበቱን ሳታይ ወዲያው ግልግል አድርጎ ያስቀምጣሉ። ደስ የሚለው ነገር እሱ ነው። ለማንኛውም ቀጥሉ።
እኔና ዳኒ በቃ ለ prank ካለን ፍቅር የተነሳ ነው ሁሉ ነገር እያደረገን የነበረው። በዚህም በዛም ግን
ለማንኛውም አልተቻላችሁም። Prank ኣችሁ በጣም የተሳካ prank ነው። እንግዲህ ተሳክቶላችኋል። ያደረጋችሁት ነገር ውጤታማ ናችሁ በዛ ጉዳይ ላይ። እንግዲህ ይሄንን ካየን በኋላ ወደ ዋና ዋናዎቹን እንገባለን። እንግዲህ በጣም አረቡ ዓለም ላይ አረቦችን እያስቆጣ ያለው ነገር ምንድን ነው? 1 ዓመት ከ5 ወር ከዛ በላይ ያለውን ልጅ በልብስ ማጠቢያ ማሽን ውስጥ አስገብታ በእናቷ ተናዳ ልጇን እንግዲህ በዚህ ሁኔታ ህይወቱ እንዲጠፋ አድርጋለች። የቤት ሰራተኛ ማለት ነው። በዛ ጉዳይ ላይ በጣም አነጋጋሪ ሆኗል። ያለው ነገር ምንድን ነው የሚለውን እስኪ ብሬክስ ሀበሻዊ የሚል ነገር አለው፣ አረቡም የሚል ነገር አለው። ከዛም በኋላ መተርጎምን ባለብን ቦታ እየተረጎምናችሁ ያለውን ነገር አብረን አይተን ከዛም በኋላ ደግሞ አንድ ኢትዮጵያዊ ሕፃን ልጅ ናትና በሳውዲ አረቢያ ላይ እባካችሁ ከሞት ታደጉልን የምትል ሀሳብ አለ። እሱንም ደግሞ ሀቢባ ያቀረበችው ነገር አለ። እስኪ ሁሉንም ደግሞ አንድ ላይ ጠቅልል አድርገን አይተነው እንመለስ።
ይህንን አረቦቹን ያስቆጣ ዘግናኝ ድርጊት ሰምታችሁታል? አንዴ ሰምተነው እንመለስ።
هذه عاملة فلبينية تشتغل عند عائلة في الكويت، استقدموها العائلة عشان تهتم في البيت وبرضو تهتم في ولدهم اللي عمره بس 18 شهر. مع الوقت صار خلاف ومشكلة بين الأم والعاملة، بس العاملة هنا ما مشت الموقف، لا، قررت تنتقم من الأم. في نهاية شهر ديسمبر 2024 أخذت العاملة الرضيع وودته غسالة الملابس وفتحتها ورمتها داخلها وشغلتها. الرضيع قاعد يبكي ويصيح بأعلى صوته، فسمعوه أمه وأبوه لأنهم كانوا وقتها في البيت. مباشرة توجهوا المخزن وشافوا الكارثة. على طول الأب فتح الغسالة وأخذ ولده ووداه للمستشفى، لكن ما أمداه يوصل إلا فارق الحياة. تم القبض على العاملة وفي انتظار جلسات المحاكمة وإصدار الحكم.
ቪዲዮ እንደሰማችሁት እንግዲህ እጅግ በጣም በሚያሳዝን፣ እጅግ በጣም ዘግናኝ በሆነ መልኩ አንዲት በኩዌት የምትኖር የፊሊፒን ዜጋ ከማዳሟ ጋር በተፈጠረው ጸብ ምክንያት 2 ዓመት ያልሞላው ጨቅላ ሕፃን ልጅ የልብስ ማጠቢያ laundry machine ከፍታ laundry ውስጥ ከተውና laundry ውን start ታደርገዋለች ማለት ነው። በመሆኑም ወላጆቹ ቤት ውስጥ ስለነበሩ ልጁን በኃይለኛ ሲያለቅስ ሲሰሙና እየተሯሯጡ ሕፃኑን ልጅ ወደሚያለቅስበት ቦታ ሲሄዱ የሚያለቅሰው laundry ውስጥ ሆኖ ነው። ተሯሩጠው ህፃኑን ልጅ ከ laundry አውጥተው ወደ ሆስፒታል ይወስዱትና ሆስፒታል ከወሰዱት በኋላ ደግሞ ህፃኑ ልጅ መትረፍ አልቻለም። እውነት ለመናገር ይህንን ድርጊት የፈጸመችውን ልጅ ዜግነት እስኪናገሩ ድረስ ቪዲዮውን በፍርሃት ነበር የተከታተልኩት። ምክንያቱ የእኛ ልጅ እንዳትሆን ብዬ በጣም ነበር የሰጋሁት፣ በጣም ነበር የፈራሁት። በተለያየ ምክንያት ከማዳሞቻችሁ ጋር የተለያየ ጸብ ሊኖር ይችላል። ከማዳሞቻችሁ ጋር ሰጣ ገባ ውስጥ ልትገቡ ትችላላችሁ። አይደለም ይሄንን ለመስማት እንኳን የሚሰቀጥጥ ዘግናኝ ድርጊት ይቅርና ሌላም ነገር ቢሆን በፍጹም መጥፎ ነገር በአእምሯችሁ ላይ እንዳታስቡ። በመጀመሪያ እጅግ በጣም ትልቅ ኃጢአት ስለሆነ በፍጹም እንደዚህ አይነት ድርጊት መፈጸም የለባችሁም። በመቀጠል እናንተ ሰርቼ ያልፍልኛል እለወጣለሁ ብላችሁ ነው ከሀገር የወጣችሁት። ነገር ግን እንደዚህ አይነት ድርጊት ከፈጸማችሁ እድሜ ልካችሁ እስር ቤት ውስጥ ትኖራላችሁ ማለት ነው። ከዛ በመቀጠል ቤተሰቦቻችሁን እድሜ ልክ እያለቀሱ እንዲኖሩ ታደርጋላችሁ። ከዛም በዘለለ ደግሞ የሀገርን ስም የሀገርን ገጽታም ያበላሻል ማለት ነው። ስለዚህ እህቶቼ በማንኛውም ሰዓት ከማዳሞቻችሁ ጋር የተለያየ ሰጣ ገባ ውስጥ ስትገቡ በፍጹም ምንም አይነት ስህተት መፈጸም የለባችሁም። ከቻላችሁ ችግሩን በንግግር መፍታት፣ ካልቻላችሁ ደግሞ ከምትሰሩበት ቤት በሰላማዊ መንገድ መውጣት። አለቀ። መፍትሄው ይሄና ይሄ ብቻ ነው። በተረፈ ፈጣሪ ከእንደዚህ አይነት አሳሳች ቀን ይጠብቃችሁ። ሁላችሁም በያላችሁበት የፈጣሪ ጥበቃ አይለያችሁ።
እባካችሁ ይቺን የ5 ዓመት autistic ህፃን ከሳውዲ እስር ቤት ሞት እናድናት። የአእምሮ እድገት ውስንነት አለባት። እናቷ የሳውዲ አረቢያ የመኖሪያ ፍቃድ የላትም።
እናም ወደ ኢትዮጵያ ለመግባት፣ ወደ ሀገሯ ለመግባት ልጇን ይዛ እጇን ሰጥታ አሁን 3 ወር ሙሉ እየተሰቃየች ነው ያለችው እስር ቤት ውስጥ። Imagine የ5 ዓመት ህፃን ልጅ የአእምሮ ውስንነት ያለባት እስር ቤት ውስጥ ተዘግቶባት ለ3 ወር ያህል እየተሰቃየች ልጄ ደክማለች፣ እባካችሁ አድኑልኝ እያለች ነው። እና እባካችሁ ይህንን ቪዲዮ share፣ duet፣ repost በማድረግ ኢትዮጵያ በሳውዲ አረቢያ ለሚገኘው የኢትዮጵያ ኤምባሲ እና የውጭ ጉዳይ አድርሱልን እባካችሁ። እቺ ልጅ ሳትሞት፣ እናት በሳውዲ አረቢያ እስር ቤት ውስጥ ልጄ ሳትሞት ድረሱልኝ እያለች ነው። እባካችሁ በሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲ ድምፃችንን ስሙ። እባካችሁ እቺ ልጅ አድኑልን።
እንግዲህ ነገሮችን ሁሉም እንዳያችሁና እንደሰማችሁ ነው። እንግዲህ እባካችሁ ኢትዮጵያ ኤምባሲዎችን ስሙን፣ ድምፅ ሆኑልን፣ እነሱ ጋር ይሄንን ድምፅ አድርሱልን። እናትየው 3 ወር ሆኗታል፣ እስር ቤት ውስጥ ነው። ልጅቷ ታማለች እና ወደ ሀገሯ መግባት አልቻለችም። እባካችሁ ለኢትዮጵያ ኤምባሲ ለሚመለከተው አካል አድርሱልን ትላለች ሀቢባ። እንግዲህ አብርሽ ያስተላለፈው መልእክት ደግሞ ሰምታችኋል። የመዳም ቅመሞች ምንም ያክል ከመዳም ጋር ግብ ግብ ብኖር፣ ጥላቻ ችግር ቢፈጠር ተነጋግራችሁ ለመፍታት ሞክሩ። ካልሆነ ደግሞ ወጥታችሁ ስራ ቦታ ቀይሩ እንጂ በትንሽ ነገር ተናዳችሁ ህይወታችሁን አታበላሹ። እድሜ ልካችሁን እስር ቤት ወይ ደግሞ ሞት ፍርድ ሁላ ሊያስከትል የሚችል ነገር በራሳችሁ ላይ አትፈጽሙ እላችኋለሁ። እኔም እንደ አብርሽ ማለት ነው፣ ራስን መጠበቅ የመሰለ ነገር የለም። ነገር ግን እኛ ሰበቡን እንጂ የምናደርሰው የሚጠብቀን አላህ ነው። አላህ ሱብሓነሁ ወተዓላ ከእንደዚህ አይነት ነገር ይጠብቃችሁ፣ ለሀገራችሁ በሰላም ያብቃችሁ፣ ከፈራችሁ ሁሉ ይጠብቃችሁ። ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ሁላችሁንም ወዳችኋለሁ።
Subscribe to my channel.